በዚህ ዘመን የቤተ ክርስቲያን አውደ ምሕረት ላይ በደንብ የሚደመጡ አርቲስቶች ናቸው፣ አባቶቻችን ናቸው። ተናገሩ። አርቲስቶች።
ሴት ለምን አሰብክ የሚሉ ጥያቄ፣ እነዚህ ጥያቄዎች መነሻቸው ከምንድን ነው የሚለውን የተወሰነ ነገር ላሳይ። በነገራችን ላይ በጣም ፌሚኒዝም የሚባል አሁን ከፍተኛ የሆኑ እንቅስቃሴዎች አሉ። በጣም ከባድ የሆኑ አደጉ በሚባሉ አገራት የሴት መብት ይከበራል፣ እጅግ በጣም ይከበራል። ምናልባትም ሴቷ ወንዱን ሻንጣ ሲዛ ልታባረረው ሁሉ ትችላለች። ከልክ በላይ ጭፈራ ሲበዛ፣ ጭፈራ ባይፈቀድ እንኳን ልክ እንኳን አለው ቢያንስ። ለምሳሌ በሀገራችን በገጠሪቱ ክፍል ጭፈራን እየደገፍኩ አይደለም፣ ነገር ግን ቢያንስ የሚጨፍር ሰውና የሚያጨበጭብ ሰው እንኳን ይለያያል።
አድርጎልኛል በደሌን ሳይቆጥር።
በዚህ ዘመን የቤተ ክርስቲያን አውደ ምሕረት ላይ በደንብ የሚደመጡ አርቲስቶች ናቸው፣ አባቶቻችን ናቸው። ተናገሩ። አርቲስቶች። አንድ ወንድም ምን ሲል ሰማሁት? ገዳም ጉዞ ተባለና ሊቃውንት አሉ፣ አርቲስቶች አሉ። የፊልም አክተሮች ማለት ናቸው። እነዚህ ኮሜዲያን ምናምን የሚባሉ ሰዎች ስም ብጠራ ታውቋቸዋላችሁ፣ አያስፈልግም ለጊዜው። ከዛ የቤተ ክርስቲያኑ መድረክ፣ ገዳሙ መድረክ ላይ ተደረሰና መድረክ መሪ ተብሎ የቆመው ሰው ምንድን ነው? ኮሜዲያን ነው። ኮሜዲያን ምናልባትም በቤተ ክርስቲያን በእግዚአብሔር ጭምር የሚቀልድ ማለት ነው። ቤተ ክርስቲያን ላይ ሲዛበት ይቆይና ከዛ ቤተክርስቲያን ሄዶ መድረክ ይሰጠዋል። ከዛ ሰው ሳቁ ምናምን መሳቅ። ከዛ ማን ቢጋበዝ ነው ሌላኛዋን አርቲስት መድረክ ላይ ንግግር አድርጊ ተብላ ሴቲቱ ልብ በሉ ሄደች። እሷ አስተናገር ሰዓቱ ሊያልቅ ትንሽ ደቂቃ ሲቀረው መቼስ አለ አይደለም አደረጉ ለመባል ሊቅ የብሉይና የአዲስ መምህር ናቸው። እንግዲህ ለ10 ደቂቃ ስብከት ይሰጡልናል አይደለም? ቸር መድኃኒዓለም፣ እኛ እኮ እድለኞች ነን። ሙሉ መድረክ ለትምህርት ነው። አርቲስት ነሽ ምንድን ነሽ የለም። መጥተው እንዲማሩ ግን እንፈቅዳለን። ንስሐ እንዲገቡ እንተባበራለን። መድረክ እንዲቆሙ ግን አንፈቅድም። ምክንያቱም አንድ ሰው ሁለት ነገር ሊያምረው አይገባም። የኃጢአትን ስራ እንደ ንግድ እየጣፈጠው እየሰራ መድረክ ላይ መቆም አይችልም። መጀመሪያውኑ ከኃጢአት የመጣ ሰው ተነሳሂ ሆኖ ከታች ነው እንጂ መድረክ ላይ መቆም አይችልም። ከዛ ሊቁ ሊያስተምሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲሉ ህዝቡ ግልብጥ ብሎ ወጥቶ ሄደ። አስጠላው። እንዴ እንዴ፣ በኮሜዲያኖቹ ይሳቅ ወይስ የብሉይ አዲስ መምህር ምን ሊያደርጉለት አይደለም? እንዴት ዋላችሁ? ይገባችኋል? ግን የምናገረው ይኸውላችሁ እግዚአብሔር ከኛ የራቀበትን ቤተክርስቲያን ሃይማኖታችን የተዋረደበትን ምክንያት ወቁት። ቤተክርስቲያናችን ላይ እግዚአብሔር ያደረባቸውን አውርደን ሰይጣን ያደረባቸውን እያነገስን ነው የተቸገርነው። ለዛ ነው ወረሰይከ መክፈልተከ ምስለ ዘማውያን። አብዛኞቹ art በምንለው ህይወት ውስጥ የሚኖሩት በግልጽ መነጋገር ስላለብን ነው። አብዛኞቹ በዝሙት ሰዎችን የሚያጠምዱ ናቸው። ተውትና ተውትና ለፊልም ለሙዚቃ ለምን ማስታወቂያ ተብሎ የሚነሱትን ፎቶ አይታችሁታል? ንገሩኝ እንጂ። ለምሳሌ ሰሞኑን መታከራከር አንዲት ዘፋኝ አለች አይደለም? እቺ ዘፋኝ ለፊልሙ ማስታወቂያ በላይ የሰራችውን አይታችሁታል? ጡቷን ዘማ ናት አይደለችም? ናት። በተግባር እኔ በግልጽ ልንገራችሁ፣ ግለሰብ እየተናገርኩ አይደለም። አንዲት ሴት ጡቷን ገልጣ ካሳየች ምንድን ነው ስሟ? ዘማ ነች። ጥፍሮቿን አይታችኋል? የአጋንንት ጥፍር ይመስላል። ሌላ በጣም ብዙ ኮተት አለ ውስጡ ላይ። ሌሎች ሰዎችም እገሌ እገሌ ብዬ ስም ብጠራ በቤተክርስቲያን እንደ ትልቅ ሰው የምታዩቸው መድረክ የምትሰጧቸው ራቁታቸውን ነው ፎቶ ተነስተው የሚለጥፉ። እኔ አዝናለሁ። ለዛ ነው ወረሰይከ መክፈልተከ ምስለ ዘማውያን። እንዲያውም እኮ በጸሎተ ሐሙስ ለማን ነው ይሄ ነገር? በጣዕመ ዜማ ለይሁዳ ይነገራል። ጸሎተ ሐሙስ በክብሪቲው ሰዓት ላይ ክብሪቲ ዕጣነ ሞገር የሚቀርብበት ቅዳሴ ሰዓት ላይ እቺ ነገር ለምንት ለከ ትነግር ግን ሊቃውንት ይሏታል። አዎ፣ እመኒ ርኢከ ሰራቄ ትረውጽ ምስሌሁ ያለው ይሁዳነት ስለሆነ አንድ ይሁዳም አገልጋይ ነኝ ባይ ነው። ነገር ግን ለገንዘብ ሲል ፈጣሪውን የሸጠ ነው። ገንዘብና ዝና ፍለጋ ሊቃውንትን ትተህ ዘመነኛ የዝሙት አሽከሮች ጋር የምትኖር ከሆነ ምርጫ ያንተ ነው። አዝናለሁኝ። ለምን እንደሆነ ታውቃላችሁ? ይህንን ትምህርት ከሚጠቀምበት እችን ቆርጦ ወስዶ ይሄው እንዲህ ያላቸው እንትናን ሲል እኮ ነው፣ እንትናን ሲል እኮ ነው ይውልልሃል። በል እንደፈለግ።
በል እውነቱ ግን ይሄ ነው።
ከልክ በላይ ጭፈራ ሲበዛ፣ ጭፈራ ባይፈቀድ እንኳን ልክ እንኳን አለው ቢያንስ። ለምሳሌ በሀገራችን በገጠሪቱ ክፍል ጭፈራን እየደገፍኩ አይደለም፣ ነገር ግን ቢያንስ የሚጨፍር ሰውና የሚያጨበጭብ ሰው እንኳን ይለያያል። ተመልካችና ጨፋሪ እንኳን ይለያያል። ተመልካቹ ምን የሚያደርግ ነው? የሚጸልይ ሊሆን ይችላል። ክርስቲያን ዝም ብሎ አይፈነጥዝም። ክርስቲያን ዝም ብሎ አስረሽ ምቺው አይልም። ክርስቲያን ዝም ብሎ አይጨፍርም። ክርስቲያን ዝም ብሎ አይደንስም። ክርስቲያን ሲደሰት እንኳን ምክንያት ያስፈልገዋል። በጣም ደስ ሲላችሁ ዝም ብሎ ያለ ምክንያት ደስ ካላችሁ እንዲህ መጠየቅ አለባችሁ። የምናደርጋቸው ነገሮች ማይመጥኑ፣ ባህርያዊ ያልሆኑ፣ ጠባያዊ ያልሆኑ፣ ከውጭ ያስገባናቸው፣ ከሰውነታችን ጋር ያስማማናቸው፣ ያዋሃድናቸው ኃጢአቶች እኮ አሉ፣ ርኩሰቶች እኮ አሉ። ምን ሆኖ ተፈጥሯዊ ምክንያት ቢባል መብላት ስለሚያስፈልገው ስጋው እንዲበላ ጠይቆታን ተሳስቶ በልቷል። በዚህ ኃጢአት ቢሆንም ንስሐ ይገባበታል። ባህርያዊ ነው፣ ተፈጥሯዊ ነው። ክፋት ግን ተፈጥሯዊ አይደለም። ክፋት ባህርያዊ አይደለም። የሚጾም ወጣት፣ ቤተክርስቲያን የሚሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት፣ ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቿ ማሆይ እንድትባል ይደረጋል። ቄሱ እንዲባል ይደረጋል።
ሴት ለምን አሰብክ የሚሉ ጥያቄ፣ እነዚህ ጥያቄዎች መነሻቸው ከምንድን ነው የሚለውን የተወሰነ ነገር ላሳይ። በነገራችን ላይ በጣም ፌሚኒዝም የሚባል አሁን ከፍተኛ የሆኑ እንቅስቃሴዎች አሉ። በጣም ከባድ የሆነ አንዱ አሁን ያለንበት የሊበራሊዝም የሚባለው በጣም እየሰፋ የመጣው ርዕዮተ ዓለም excess የሆነ ነፃነት መውሰድና ምን ችግር አለው የሚሉ ሁሉንም ማሳተፍ የሚባሉ ነገሮች እየመጡ ያሉበት ዘመን ነው። ሴቶች ወንድ እንዲጠሉ፣ ትዳር እንዲጠሉ፣ ጋብቻ እንዲፈሩ፣ ከወንድ ጋር መኖር ወንድ እንዲንቁ፣ ሌላው ቀርቶ ያገቡ ሴቶች ለምሳሌ ስልጣን ሲሰጣቸው፣ እንደው አደራ ስልጣን አይገባችሁም እያልኩ አይደለም። ሴቶች በሌላ መልክ እንዳተረጉሙት፣ ሴቶች ስልጣን ሲሰጣቸው ዋናው ዓላማው በምዕራባውያኑ አስተሳሰብ ባሎቻቸውን ዝቅ አድርገው እንዲመለከቱ ነው። ለምሳሌ አደጉ በሚባሉ አገራት የሴት መብት ይከበራል፣ እጅግ በጣም ይከበራል። ምናልባትም ሴቷ ወንዱን ሻንጣ ሲዛ ልታባረረው ሁሉ ትችላለች፣ መብቷ ነው። ፍች ሴት ካልጠየቀች በስተቀር፣ ይህንን ዲያቆን ዶክተር ቴዎድሮስ ያግዙኛል። በተለይ የምዕራቡን ዓለም የአውሮፓውን ሀገር በደንብ ስለሚያውቁት፣ ሴቶች ካልሆኑ በስተቀር ፍች ቢጠይቁት ወንድ ጠይቆ ያለ ሴቷ ፈቃድ ፍች አይፈጽምም። ለሴቶች እንዲህ አይነት መብቶች የሚሰጡት ለምን መሰላችሁ? ሴቶች በጣም ቁልፍ ቦታዎች ናቸው። ጥበበኞች ናቸው። ብልሆች ናቸው። አንድን ነገር ከተቀበሉ አይመለሱም። ዓለምን የመቀየር ኃይል አላቸው። ዓለም በሙሉ የዝሙት ዓለም እንዲሆን ካስፈለገ ሴቶች ይህንን ማድረግ ይችላሉ። ዓለም በሙሉ ደግሞ መንፈሳዊ እንዲሆን ካስፈለገ ሴቶች ይህን መስራት ይችላሉ። በሚገርም ሁኔታ በጣም ብዙ ጊዜ አይታችሁ ከሆነ የሚበዙት የሴቶች ቁጥር ነው። በማስቀደስ በጣም ብዙ ጊዜ የሚበዙት ሴቶች ናቸው። በጣም ብዙ ጊዜ እልል በሉ ሲባል እልል የሚሉት የሚያጨበጭቡት ብዙ ጊዜ ሴቶች ናቸው። አሜን የሚሉት ሴቶች ናቸው። የሚያዝኑት ከንፈራቸውን የሚመጡት በጣም ብዙ ጊዜ ሴቶች ናቸው። ማህበራዊ ኃላፊነት በብዛት የሚሰማቸው ሴቶች ናቸው። የወንዱን ዝርክርክነት በብዛት የሚሞሉት ሴቶች ናቸው። ቤተ ክርስቲያን በሴት ተመስላ ትነግራለች። እግዚአብሔር አዳምን እንዲህ ነው ያለው፣ ረዳት እንፍጠርለት ነው ያለው። ምን እንፍጠርለት? ረዳት። የምትረዳው ያስፈልግ። ዝርክርክ ነው ወንድ በጠባዩ እንደዛ። ለመሳደብ ፈልጌ አይደለም። ያን የምትሞላው ሴት ናት። ስለዚህ ዓለም ሴትን መጠቀም ይፈልጋል። ለ marketing promotion ሴቶችን ይጠቀማሉ። አውሮፕላን ውስጥ አስተናጋጆች በብዛት ሴቶች ናቸው። ንግድን ለማስተዋወቅ በብዛት ሴቶች ናቸው። ፋብሪካን ለማስተዋወቅ በብዛት ሴቶች ናቸው። ከዛ ደግሞ ሴቶች እንዴት እንደሚለብሱ ደግሞ የሚሰራላቸው ሕግ አለ። ለምንድን ነው? ዓለምን መቀየር የሚችሉባቸው ጥበቦች አሉ። እነዚህን ይጠቀማሉ። ከዛ አሁን የቀረው ሃይማኖቱ ነበር፣ መድረኩ ነበር የቀረው። እዛ ላይ እንድሰብኩ ለማድረግ ነው ዋናው ዓላማ ሀሳቡ። ከዚህ ጥያቄው የዛ ጥያቄ ለምንድነው ሴቶች አይሰብኩም የሚለው? አሁን ሴቶች አይሰብኩም ብለን ስንናገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው፣ ከጥንት ጀምሮ በብሉይ ኪዳን የነበረው፣ በሐዲስ ኪዳንም የተጻፈው ስላለ እንጂ ሴቶች እዚህ ይሄ መድረክ አይገባቸውም ማለት አይደለም። እናንተን ዝቅ አድርገን አርክሰንም አይደለም ሐሳቡ። ክህነት መሾም አይገባቸውም ሲባልም ሴቶች የተለዩ ፍጡራን ናቸው ብለን ንቀን አቃለንም አይደለም። ለሴቶች ክብር ቤተክርስቲያን እንደምትሰጥ ማንም ክብር አይሰጥም። ይሄ በደንብ መታወቅ አለበት። ነገር ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አልተቀበልነው። ወንጌል ላይ አንድ ነገር ነው የተጻፈው። ስንት ነገር? የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ጌታ ጴጥሮስን ጠርቶ፣ ጴጥሮስ ሴት ነው ወንድ ነው? ሴት ነው ወንድ ነው?
እኔ በዚህ መዝጋት ፈልጌ ነው። ጴጥሮስን ጠርቶ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ለጴጥሮስ ሰጥቶታል። አለቀ። ለሴት አልሰጠም። ለማርያም መግደላዊት በጎችን ጠብቂ ብሎ ኃላፊነት አልሰጣትም። ለማርያም እንተ እፍረት ይሄን አልሰጣትም። ለሌሎቹ ሴቶች ይህን አለ። ለነ ማርታ ይህንን አልሰጠም። ለነ ማርያም ለነ ማርቆስና ይህንን ኃላፊነት አልሰጠም። በጎችን ጠብቂ ያላል። ሐዋርያት ይህን አላደረጉም። በሐዋርያት ሥራ ምዕራፍ 3 ምዕራፍ 4 ላይ እንደተገለጠው የመጀመሪያው ቤተክርስቲያን ከ8,000 የሚበዛው ማህበር በአንድነት ሲያገለግል የሴቶች ስራ ምን ነበር? መስበክ አልነበረም። ተአምራት ያደርጉ የነበረው ይፈውሱ የነበሩት እነማን ናቸው? ያስተምሩ የነበሩት እነማን? ይቺ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ስለሆነች የሐዋርያትን ስራ ስለምትጠብቅ እንጂ ሴቶችን ዝቅ ስለምታደርግ አይደለም።
ድንቅ አድርጎልኛል